ሁላችንም ስለ ጎፋ ይመለከተናል።
የጎፋ እናቶች ሲቃ የሁላችንም ሲቃ ነው።
የጎፋ አባቶች እንባ የሁላችንም እንባ ነው።
ልጅ የእናትን ሞት አምኖ መቀበል ከብዶታል።
ወጣቱ በገፍ አልቋል።
የጠፋ ነፍስ ባይመለስም
ያጣናቸውን ባንመልስም
ፈጣሪ መጽናናቱን ይስጣችሁ።
ሁላችንም የአቅማችንን እንሆ።
ለወገን ደራሽ ወገን ነውና ወገንተኝነታችንን እናሳይ።
በአፍላ ፍቅር ቤተሰብ ስም
ያለንን በማካፈል ኃላፊነታችንን በትንሹ ተወጥተናል። ካለንም ለማካፈል አናመንታ።
ሁላችንም የበኩላችንን ማድረግ አንዘንጋ።
ማንም ባለበት አይቆይም። ነጋችሁን ዛሬ አስተካክሉ።
ለጎፋ ሕዝብ ድምጽ እንሁን። ማንኛውም ሰው መርዳት የሚፈልግ ከታች ባለው የአካውንት ቁጥርና የ SMS ቁጥር መርዳት ይችላል።
ሰው ለመርዳት ሰው መሆን በቂ ነው።
ሄሉዬ በእናትሽ ተረጋጊ።
እኔ እኮ ያናደደኝ አነጋገሯ ነው። ትንሽ እንኳን ለመጸጸት እኮ አልሞከረችም።
ጥሎባት ቤዛ እንደዛ ናት። እንኳንም ሳይረፍድ ነቃሽባት።
እሺ assignment ስለሰራሁለት thank you ብሎ ስጦታ ሰጠኝ እና ሄጄ ልቀበለው አልቀበለው ብዬ መጠየቅ ነበረብኝ እሷን።
አረ በፍጹም።
ሆ እኮ ይህንን እንኳን ልትረዳኝ ብትሞክር ምን አለበት? እሷ ግን ትንሽ ልታዳምጠኝ አልፈለገችም።
እንግዲህ ፈጣሪ መልካምነትሽን አይቶ እንኳን በጊዜ ያወቅሽባት እንጂ እንደሷማ ቢሆን እኔ መረጥኩልሽን ካልሆነ አትበይም ትልሽ ነበር።
የሚገርም ጸጊ፣ እኔ በቤዛ ተናድጄ እንዲህ እንሆናለን ብዬ አስቤ አላውቅም ነበር።
ቆይ ቤዛ ይሄን ያህል ግትር ሴት ናት ማለት ነው?
እዚህ ምድር ላይ ሁለት ደረቅ ሰው ጥራ ብባል አንዷን ቤዛን ነው የምልሽ።
በጣም ይገርማል። ቆይ ታዲያ እንዴት ለመዝለቅ አሰብክ?
አላውቅም። እንደውም ያቺ ትመጣችልሽ።
አመጣጧ ግን የተናደደች ትመስላለች።
እንግዲህ ፍቅራችን እንደዚህ ነው። ተጋበዥልኝ።
ሄሉ ቤዛን አየሻት? በጣም ተናዳ ወደ ያሬድ እየሄደች ነው።
ደግሞ ምን ልታረግ?
እንግዲህ ለሄለን እንዴት ሽቶ ሰጣት ብላ ዘራፍ ልትልበት ነው።
አታረገው።
እመኚኝ ታደርገዋለች። ያሬድ ግን አያሳዝንም? መልካም ባደረገ ምታ እንደዚህ ትውረገረግበት።
ይህንን እንድታረግማ በፍጹም አልፈቅድላትም።
እሺ ጠብቂ።
አንተ ግን ትንሽ አይደብርህም እንዴ? ቆይ እኔም በእንደዚህ አይነት መልኩ የምታጠምደኝ ነው የሚመስልህ?
ደግሞ ምን አደረኩ?
ያደረግከውንም አንተም እኔም በደንብ ጠንቅቀን እናውቃለን። እሺ
ቤዛ ግን ለምንድን ነው ለሄለን ስጦታ መስጠት እንደዚህ ያበሳጨሽ?
ምክንያቱም ሴራህን በደንብ አድርጌ ስለማውቅ።
ኧረ ቤዛ ተረጋጉና አውሩ።
ይሄን በእናትሽ ፊዮሪ፣ አንቺ ማታውቂው ነገር አለ። ይሄ ልጅ እኮ ተንከሲስ ነው። ይኸው ለሄለን ምን እንዳላት አላውቅም። ቀኑ ሙሉ ዘራፍ ስትልብኝ ነው ያለችው።
እንግዲህ እኔ እሱን አላውቅልሽ።
አንተ ግን አይደብርም እንዴ ከሴት ልጅ ጋር እንደዚህ እኩል ስትመላለስ?
አንቺ ራሱ አይደብርሽም እንዴ? እኔ ለምን ደግሞ አትረጂኝ? ቆይ እሺ ምን አጥፍቼ ነው?
አንተም በደንብ ነው ጠንቅቄ የማውቅህ። ከአሁን በኋላ ሄለን አጠገብ ብትደርስ አንቄ ነው እሺ የምገልህ።
አጠገቢ ቢደርስ ባይደርስ አንቺ ምን አገባሽ?
ምን ሄሉ፣ እኔ ነው እንደዛ የምትይ?
አዎ አንቺን ነው።
እንዴ ሄሉ፣ ቤዚቲ እኮ ነች።
ትሁና ቤዛ የሆነች እንደሆነ በእኔ የግል ህይወት ውስጥ ጣልቃ መግባት አለባት? እንዴት አንዴ እንኳን ልትሰሚኝ አትሞክሪ?
አረ ሄለን ተረጋጊ።
ተይ ፊዮሪ፣ አንቺ የማታውቂው ነገር አለ። ቆይ እድሜ ልኬን አንቺ የሚያስደስትሽን ነገር እያደረግኩኝ የማያስደስትሽን እየተውኩ እንድኖር ነው የምትፈልጊው?
እንዴ ሄሉ፣ ቤዛ እኮ ነኝ እህትሽ።
አዝናለሁ ቤዛ። ከዚህ በኋላ በእኔና አንቺ መካከል የምትይው እህትነት እንዲኖር ከፈለግሽ ይሄ እኔ ያልኩት ካልሆነ የምትይው ነገር ማቆም አለብሽ። ያ ካልሆነ ግን አዝናለሁ።
ሄሉ ጠብቂ።
እንግዲህ ቤዚቲ አጉል ድርቅ ነው አዝናለሁ።
በጣፋጭ ትውስታ ባብሮነት ጎዳና ገስግሶ የሚያነግሰው መሆኑ ብቻ ነው ጓድም ጓደኛ ሰው ጊዜ ያፈለቀ የመቻቻል ወኔ ለመልካምም ተግባር ለደካማ ጎኔ በጥሩ ቀን ሞገድ።
አግባብቶናል ላምዶን ላይ ያለያየነው ያገናኘን ፈቅዶ አንድ ጥፋተኝነት።
ብሩኬ፣ አሁን ከልብ እንድታዳምጠኝ እፈልጋለሁ።
ምንድን ነው?
ምን መሰለ፣ እህቴ ህይወት ፍትን ሲያደርጋት አንድ ነገር ትላለች።
ምንድን ነው የምትለው?
ሊነጋ ሲል ይጨልማል።
ልክ ነች። ሁሌም ከከባድ ጨለማ ጀርባ ትልቅ ብርሃን አለ።
አየህ፣ እኔም ልል የፈለግኩት እሱን ነው። እኔ እናንተ እጅግ በጣም በብዙ ነገር ተፈትነናል።
አዎ።
ብዙ ተጣልተናል፣ ብዙ ተኮራርፈናል፣ ብዙ ነገሮቻችን ደፍርሰዋል።
ልክ ነሽ። ብዙ ነገር ገጥሞናል።
አሁን ግን የደፈረሰው ሊጠራ የጨለመው ደግሞ ሊበራ ጥቂት ቀናቶች ናቸው የቀሩት።
ይሆናል ብለሽ ነው?
አዎ ይሆናል። አሁን በህይወታችን ላይ የሆነ ያለው ነገር የጨለማው ጊዜ ፍጻሜ ነው። እመነኝ ብሩኬ፣ ብዙ ነገር ወስኛለሁ። ጊሊያድ ይምጣና ሁሉንም ያበላሿቸውን ነገሮች አስተካክላለሁ።
ቢሆንልንና ሰላማችን ቢመለስ ደስ ይለኛል።
እመነኝ ብሩኬ፣ እሱ ቀን በፍጹም ሩቅ አይሆንም።
ወይኔ ብሩኬ፣ ምን አይነት ነገር ውስጥ ነው የገባሁት? ምን አይነት ችግር ነው ያጋጠመኝ?
እንዴ ብሩኬ፣ በሰላም ነው ብቻ?
አዎ ሰላም ነው።
ይህን ፊትማ አውቀዋለሁ። ቆይ የሆንከው ነገር አለ?
ጊሊያድ።
ጊሊያድ ምን ሆነ?
ጊሊያድ ሊመጣ ነው።
ይህንንማ ሁላችንም የምናውቀው ነገር ነው። ታዲያ አንተ ምን አስጨነቀ?
እየቀለድክ ነው? ህይወቴን የበጠበጠው ማን ነው?
እንደውም እሱ በመምጣቱ ልትደሰት ነው የሚገባው።
እንዴት?
በቃ ሀና ውሳኔዋን ታሳውቀና እናንተ ፍቅራችሁን ትቀጥላላችሁ።
በቃ ሁሉም ነገር ለአንተ ያን ያክል ቀላል ነው ማለት ነው?
እሺ ያስጨነቀ ነገር ምንድን ነው? እስኪ ንገረኝ።
ሀኒቾ ያለችውን ነገር በቀላሉ ማድረግ ቢያቅታትስ ብዬ እፈራለሁ።
ማለት ምርጫው አንተ እንደሆንክ መናገር የምትፈራ መስሎ ነው?
እስኪ አስበው ዴቭ፣ ከኔ ጋር ፍቅር በጀመረን 10 ቀን ባልሞላው ውርርድ እኮ ነው እሱን ያፈቀረችው።
እሱማ አዎ።
ያ ማለት ከኔ ጎደላት ግን ከእሱ ያገኘችው ነገር አለ ማለት ነው።
ምንም ሆነ ምን እኮ ከዚህ በኋላ መቀጠል የምትፈልገው ከአንተ ጋር እንደሆነ ለሁላችንም ነግራናለች።
ምናልባት እሱ በሌለበት ስታስብና እሱ ባለበት ደግሞ ነገሮችን ለማድረግ ስትወስን በጣም ልዩነት አለው።
ማለት?
ማለቴ ገና ስታየው ፍቅሯ ቢያገርሽባት ልጁ እኮ የሆነ አስማት አለው።
እንደ አንድ አፍቃሪ የሚሰማ ነገር ይገባኛል። ግን ሀና ከወሰነች ለቃሏ ታማኝ ነች። ስለዚህ አትጨነቅ።
አይመስለኝም ዴቭ። እንደዛ ብትሆንማ የሁሉ ውጥንቅጥ ውስጥ አንገባም ነበር።
እሺ የሆነው ሆነና አንተ እንደዚህ መጨነቅ ምን የሚፈይደው ነገር አለ?
አላውቅም ዴቭ፣ ብቻ ግን ዝም ብሎ ይጨንቀኛል።
በእናትህ ብሩኬ ተረጋጋ። ሁሉም ነገር መልካም ይሆናል።
ለማንኛውም አትጨነቅ።
ወዴት ነው?
ብቻዬን ነው።
Hi ብሩኬ።
አረ ቤዚቲ በእናትሽ እንደዚህ ወደ ባሻ ልጅ አትሁኚ።
ቹቻ ቆይ እኔ መጥፎ ሰው ነኝ እንዴ?
አረ አይደለሽም የኔ ቆንጆ።
ታዲያ ቆይ ይሄ ሁሉ ለእኔ ይገባኛል?
አይገባሽም።
ሄለን እኮ ማለት እህቴ ናት። እሷም በጣም ነው የምወዳት። ቆይ ታዲያ እሺ እሷ ያልተረዳች ሌላ ማን ይረዳኛል?
ቤዚቲ ተረጋጊ። ደግሞ ሄለኗ ለአንቺ ያላትን ፍቅር ታውቂያለሽ።
እባክሽ አትወደኝም።
እመኚኝ ትወድሻለች።
ደግሞ ይሄ ሁሉ ሴራ የዛን ከፍ ስራ ነው። ቆይ ደግሞ ባልሰራለት።
በቃ ቤዚቲ ይሄ ነገር በዚህ ቢበቃ ይሻላል። ይሄ ጸብ ደግሞ እየከረረ ከሄደ ጥሩ ነገር አይመጣም።
አይሆንም ቹቻ፣ አሁን ነገሩ በጣም ሩቅ ሄዷል። በሱ ምክንያት እኮ ያጣሁት እህቴን ነው። ገባሽ? እህቴን።
አንድ ነገር እወቂ እሺ፣ አንቺና ሄለን መቼም የማትለያዩ ሰዎች ናችሁ።
ይሄ ተንከሲስ መሰሪ ደግሞ እቺ ጸጋ የምትባል አሽቃባጭ ራሱ እንዴት እንዳናደደች።
ዊ ቤዚቲ፣ አሁን የእሷን ነገር እያወቅሽ በእሷ ትናደጃለሽ?
ቆይ ደግሞ ለሁለቱም ባልሰራላችሁ እኔ ቤዛ አይደለሁም።
አይዞሽ እሺ የኔ እህት።
ግን ቹቻ አንቺ አትርቂኝም አይደል? ይሄን ከፍል ያራርቀን ቢሞክር አንቺ እንደ ሄለን አትሆኝብኝም አይደል?
አይዞሽ እሺ የኔ ቆንጆ። ዛሬ ግን በጣም እያሳዘንሽ ነው። ትንሿ ሚጣን የመሰልሽኝ እንዴ።
ጨንቆኝ እኮ ነው። ብቸኝነት በጣም ይጎዳል። በጣም ነው የሚያስፈራው።
ስሜትሽ ይገባኛል እኮ ግን ደግሞ አንቺ ማንንም ሰው አላጣሽም። የኔ ቆንጆ አታልቅሺ። በቃ።
ዴቭ፣ ብሩኬ ምን ሆኖ ነው?
ብሩኬ መልሶ ራሱን ማስጨነቅ ጀምሯል።
እኮ በምን ምክንያት?
በሀናና በጊሊያድ ነዋ።
ኡፍ አሁንስ ቆይ፣ አሁን ደግሞ ምንድን ነው የሚያስጨንቀው?
ጊሊያድ ሊመጣ ስለሆነ።
ቢመጣስ? ሀኒቾ እኮ ብሩኬ መርጣ አቋሟን ልታሳየው ወስናለች።
ብሩኬ ግን ሊያምን አልቻለም።
ምክንያት?
ምናልባት ስታዩ ፍቅሯ ሊያገረሽ ይችላል ብሎ ይፈራል።
ምን?
አዎ እንደዛ ነው። ጊሊያድ የሚባል ልጅ ምንም አይታመንም።
ማለት?
ገና ፍቅር ከመጀመራችን በ10 ቀን ውስጥ ፍቅር እንዲይዛት ካደረገ ከኔ ጎደላት ነገር አለ ብሎ ስለሚያስብ ነው።
አሁንስ ምን እንዳማረኝ ታውቃለህ ዴቭ?
ምን አማረሽ?
ሁሉንም በየተራ ይዞ ማቀናበር።
ምን?
የምሬን ነው። ሀናን፣ ብሩኬን፣ ጊሊያድን፣ ፊዮሪንም ቢሆን በየተራ ይዞ ማቀናበርና ይሄ ፍቅር የሚሉትን ነገር ትተው አርፈው እንዲማሩ ማድረግ።
አዲስ እረኛ ከብት ያስተኛ አለች እማዬ።
ምን ለማለት ፈልገህ ነው?
አረ ምንም።
እንደሱ ይሻላል።
ልክ ነሽ። ጸባይን ካላሳምርኩ ሰሞኑን ወኔሽ ትንሽ ያስፈራል።
አብሽር፣ አንቺን እንኳን አላቀናበርሽ። በቃ ውሊድ።
ወዴት ነው?
አሁን ደግሞ ሄጄ ብሩክን አንዳንድ ነገር ልበለዋ።
የሚሰማሽ ይመስልሻል?
መሞከሩ አይከፋም።
እሺ ብቻ እኔ ላይ መፎከር ለምደሽ ሌላ ሰው ላይ እንደዚህ እወጣጠራለሁ ካልሽ ልክሽን እንዳያስገባሽ።
ምን አልክ አንተ?
ቀልዴን ነው።
ይሻላል።
ቆይ ግን ሀኒታ የጓደኝነት ትርጉሙ አንዱ ለአንዱ መኖር ነው አይደል?
አዎ ነው።
እኔም እኮ እሱን ነበር ላሳያት የሞከርኩት፣ ግን ያሬድ በማይሆን ነገር ሊደልላት ሞከረ። ይሄም ስህተት እንደሆነ ነገርኳት። ቆይ ይሄ ያናድዳል?
ቤዚዬ፣ ሄለንን protect ለማድረግ መሞከርሽ እኮ ከአንድ ጓደኛ የሚጠበቅ ነገር ነው።
ግን ምን አጋለሁ፣ እሱ አልተረዳችኝም። ጭራሽ ብላ ብላ ሄዳ ከያሬድ ጋር ተጣበቀች።
ይኸውልሽ ቤዚዬ፣ በመጀመሪያ ተረጋጊ፣ ከዛ እናውራ።
እሺ ቆይ ግን ሀኒታ፣ እሺ የኔ ጥፋት ምኑ ጋር ነው?
ይመስለኛል አንቺ ጥፋት ሄለንን ለማስረዳት የሞከርሽበት መንገድ ነው።
እንዴት?
ይኸውልሽ ቤዚዬ፣ ያሬድ ጥሩ ልጅ ስላልሆነ ከሱ ጋር ያለሽን ግንኙነት በልክ አድርጊው ከምልሽና አንቺ ቤዛ ያሬድ ለህይወትሽ ስለማያስፈልግሽ ከዚህ በኋላ ከሱ ጋር እንዳለሽ ብልሽ የትኛው ያናድዳል?
ሁለተኛው ያናድዳል።
አየሽ፣ ሄለንም የተሰማት ስሜት ይሄ ነው።
እሱ ሊሆን እንደሚችል እኮ ይገባኛል፣ ግን በዚህ መልኩ ብዙ ጊዜ አናግሬያታለሁ። እሺ እስከ ዛሬ ያልተፈጠረ ስሜት አሁን እንዴት ሊፈጠር ቻለ የሚለው እኮ ነው ግራ ያጋባኝ።
ምናልባት ይህ ውሳኔ የመጣው ብዙ ቀን ካጠራቀመችው ስሜት የመነጨ ቢሆንስ?
ቆይ እስከ ዛሬ ቂም ይዛብሽ ነበር እያልሽኝ ነው?
No፣ እንደዛ እንኳን ሳይሆን ይህንን ችግር መፍታት የምችው በአንድ መንገድ ብቻ ነው።
ቆይ በምን?
በመረጋጋት።
ሀኒቾዬ፣ ግን የኔ ከምትይው ሰው ጋር መጣላት በጣም ይከብዳል።
አውቃለሁ፣ ግን ደግሞ እኮ የማይፈታ ችግር የለም።
እሺ ሀኒታዬ፣ አንቺንም ጨቀጨኩሽ አይደል? በጣም አመሰግናለሁ። እሺ።
ኧረ ምንም ችግር የለውም። ምንም አትጨናነቂሽ።
ሄለን መቀመጥ ይቻላል?
ይቻላል።
የደበረሽ ትመስያለሽ። ምክንያቱም ማወቅ ይቻላል?
ግልጽ እኮ ነው።
ልክ ነሽ። ከሚወዱት ሰው ጋር መጋጨት በጣም ይደብራል።
በጣም።
ሄሉ በእናትሽ እሺ በይኝና ከቤዛ ጋር ታረቁ።
ምን?
አዎ፣ የሰው ልጅ ከጸብ ምንም አያተርፍም። በዛ ላይ እኔ በጣም የጥፋተኝነት ስሜት የተሰማኝ ነው።
ለምን?
በእኔ ምክንያት ስለተጣላችሁ ነው።
የተጣላ ነው በአንተ ምክንያት ሳይሆን በቤዛ ድርቅና ነው።
አንዳንዴ እኮ ዝቅ ማለት ተሸናፊነት ሳይሆን ትልቅነት ነው።
ታዲያ እንደዛ ከሆነ ከቤዛ ጋር ለምን እልህ ውስጥ ገባ?
እሱ እኮ ጸብ አይደለም። በዛ ላይ ኩርፊያም የለውም።
ምንም በለው ምን፣ ቢያንስ እንኳን ስህተቷ ሊገባት ይገባል ብዬ አምናለሁ።
ሄሉ፣ እኔ የሚገባኝ ጓደኝነት መቻቻል ነው። እርግጥ ነው ደግሞ ቤዛ አጥፍታ ሊሆን ይችላል።
እና
ግን ደግሞ ከበደለችሽ በደል ይልቅ የሰጠችሽ ፍቅር ይበልጣል። So ለሱ ብለሽ ይቅርታ አድርጊላት።
ቆይ ያሬድ፣ ከመቼ ጀምሮ ነው እንደዚህ የበሰልከው?
ችግሩ እኮ እናንተ እኔን የምትዩት በደካማ ጎኔ ብቻ ነው።
እንዴት?
እሺ ላስረዳሽ። አሁን አንቺ የተቀመጥሽው ከእኔ በስተግራ ጎን ነው።
አዎ።
እና እንደዚህ ቁጭ ብዬ አንድ ሰው ያሬድ ስንት ጆሮ አለው ቢልሽ ስንት ትያለሽ?
አንድ ጆሮ።
ጥሩ። አንድ ሰው ደግሞ ከፊት ያሬድ ስንት ጆሮ አለው ቢባል ስንት ይላል?
ሁለት ጆሮ።
አየሽ ሄለና፣ ሰው ሰውን የሚፈርጀው በሚታየው ልክ ነው እንጂ ሰውየው በሆነው ልክ አይደለም።
ስለዚህ
እናንተ የታያችሁ ደካማ ጎኔ ብቻ ነው። ሌላ ጎኔ ሊታያችሁ አልቻለም። ለዛም እኮ ነው ለእኔ ያላችሁ ጥላቻ የገነነው።
የምር ግን ያሬድ በጣም እያስገረምከኝ ነው።
ይሁና። ለማንኛውም ሄለና ብቸኝነት እንዳይሰማሽሽ።
ከቤዚ ጋር እስክትስማሙ ድረስ እኛ አለንልሽ።
እሺ።
በነገራችን ላይ ጸጊም እንደኔ መጥፎ ጎን እንዳላት ሁላ ጥሩ ጎንም አላት። ስለዚህ ለእሷም ያለሽን ጥላቻ አስተካክዪ። መልካም ቀን።
ቆይ ያሬድ ነው ወይስ ማን ነው?
ብሩኬ ደህና ነህ?
ደህና ነኝ።
ቆይ ምንድን ነው የከፋ ትመስላለህ?
አይ ምንም አልሆንኩም።
ከአንተ ልስማው ብዬ ነው እንጂ ዴቭ ሁሉንም ነገር ነግሮኛል።
በቃ በእኛ መካከል ምንም አይነት መደባበቅ የለም አይደል?
እኛ አልታወቀንም እንጂ ሳናስበው እኮ በጣም ተዋህደናል።
እሱስ ልክ ነሽ።
ብሩኬ የጊልያድ መምጣት እኮ አንተና ሀናን ወደ ሰላማችሁ እንድትመለሱ ያደርጋችኋል እንጂ ሌላ ምንም የሚፈጥረው ችግር የለም።
እኔ ሙሉ ለሙሉ እንደዛ ቢሰማኝ ደስ ይለኝ ነበር።
እንደ አንድ አፍቃሪ አሁን እየተሰማ ያለው ነገር ይገባኛል። ግን ደግሞ ሀኒቾ ለቃሏ ታማኝ ነች። ስለዚህ አትጨነቅ።
ምን እንደሚያስፈራኝ ታውቂያለሽ?
ምንድን ነው?
ዛሬ ወስኛለሁ ቆርጫለሁ ብላ ልክ እሱን ስታገኘው ወኔዋ ቢከዳትስ?
አይ ሀኒቾ በፍጹም እንደዛ አታደርግም።
አይምሰልሽ ዮሐና። እስኪ አስቢው፣ ስንት ጊዜ ነው ፊዮሪን እጋፈጣታለሁ በድፍረት ፊት ለፊቷ ቆማለሁ ብለሽ ልክ በአካል ስታገኛት ወኔሽ የከዳሽ?
እሱስ ልክ ነህ።
አየሽ፣ የኔም ጭንቀት እሱ ነው። ምናልባት ሀኒቾ ጊሊያድን ስታገኘው ወኔዋ ቢከዳትስ?
አይ በፍጹም እንደሱ ሊሆን አይችልም።
አይ ሔዋን፣ የዋህ ነሽ ልበል? እንኳን ዛሬ አይደለም ያኔ ፍቅር እንደጀመርን ራሱ ለሱ ተስባለት ነበር።
ቢያንስ እኮ አሁን ሀኒቾ ከስተቷ ተምራለች። የእሱ መምጣት ደግሞ ምን ያህል እንደተማረች ለአንተ ማሳያ ይሆናታል።
እስኪ እናያለን። ለማንኛውም አሁን እኔ ልሂድ።
ወዴት ነው?
ትንሽ ጊዜ ያስፈልገኛል። ብቻዬን ልሁን።
እሺ።
ለብቻ መሆን በጣም ደባሪ ነገር እንደሆነ በብቸኝነት ተጠርሼ አይቻለሁ።
ምን አጋጥሞሽ ነው እባክሽ ብቸኛሽ?
አንዳንዴ ከሰው ጋርም ሆነሽ መንፈስሽ ግን ብቻውን ይሆናል።
እንዴት?
ለምሳሌ ጓደኛሽ እያወራችሽ አንቺ በሆነ ሀሳብ ጭልጥ ብለሽ ምን እንዳለችሽ ሳታውቂ ስቀሽ አታውቂም?
አዎ ይኖራል።
አየሽ፣ የመንፈስ ብቸኝነት ማለት እሱ ነው።
ቆይ ምንድን ነው ነገሩ?
ምን ነው?
ሰሞኑን አንቺና ያሬድ በጣም እየበሰላችሁብኝ ነው።
አይ ያን ያህል እንኳን አታካብጂው። እናንተም እኮ smart ናችሁ።
አአ ጸጊ፣ እናንተ ጠጠር ያለው ነው።
ይማ ከጸጋ ጋር ያለችው ሄለን ነች።
አዎ እነዚህ ተንከሲሶች ይህን ፈልገው እኮ ነው ያጣሉ።
አረ ቤዚቲ በእናትሽ ተረጋጊ።
ቆይ ግን ሄሉ እንዴት ይሄንን ማየት ተሳናት?
ታያት፣ ሁሉም ነገር ቀስ በቀስ ይገባታል።
ሄሉ ቤዛ እያየች ነው፣ ሳይደብራት አይቀርም።
ግን ደግሞ ለዚህ ሁሉ ነገር መፈጠር እሷ ምክንያት እንደሆነች ማወቅ አለባት።
እሷ እኮ ችግሯ አንድ ነው።
ምንድን ነው?
ነገሮችን ከያሬድ ውጪ ማሰብ አለመቻሉ።
እንዴት?
ለምሳሌ ያሬድ ደስ ብሎት ቢስቅ እሷን ሊያበሽቃት ፈልጎ እንጂ የምር የሚያስቀው ነገር አግኝቶ እንደሆነ አታስብም።
እሱስ ልክ ነሽ።
እርግጥ ነው ብዙ የማይግባባቸው ነገር አለ፣ ግን ደግሞ ከያሬድ ውጪ ህይወት እንዳለ ማሰብ አለባት።
ሲገርም፣ ጭራሽ እንደዚህ ታስባላችሁ ብዬ አስቤ አላቅም።
ለዛ እኮ ነው ሰው አይለካም በሽፋን የሚባለው።
ልክ ነሽ ጸጊ።
በነገራችን ላይ ሄሉ፣ እስከ ዛሬ በነበረን ጊዜ ያስደበርኩሽ ነገር ካለ ይቅርታ አድርጊልኝ።
ኧረ ምንም ችግር የለውም።
አይ ችግር የለውም እንድትይኝ ሳይሆን ይቅርታ አድርጌልሻለሁ ወይ?
እሺ ይቅርታ አድርጌልሻለሁ።
አመሰግናለሁ።
ያቸው እንዴት እንዴት እንደሚያደርጋቸው።
ምን ሆኑ?
አሁን እኔ ለማስቀናት ነው እንጂ የሚተቃቀፉት ምን የሚያስተቃቅፍ ነገር አለ?
እንግዲህ ያወሩትን የሚያውቁት እነሱ ናቸው።
ምንም ያወሩት ነገር የለም።
ሆን ብለው እኔን ለማስቀናት ነው የሚተቃቀፉት።
ሄዊ ላናግርሽ እፈልጋለሁ ብለሽኝ ነበር።
አዎ ሀኒቾ፣ ስለ ብሩኬ ላወራሽ ፈልጌ ነው።
ብሩኬ ምን ሆነ?
አይ ምንም አልሆነም፣ ግን ደግሞ በጣም ተጨንቋል።
እኮ በምን ጉዳይ?
በጊሊያድ።
ምን?
አዎ ሀኒቾ፣ አንቺን ላስጨንቅ ስላልፈለገ ነው እንጂ በጣም ተጨንቋል።
ቆይ እሱ ለምንድን ነው የሚጨነቀው? ልክ ጊሊያድ እንደመጣ እኮ የፍቅር ምርጫ ብሩኬ እንደሆነ ነግሬው ለአንዴና ለመጨረሻ ጊዜ ይህን ፋይል እዘጋለሁ ብዬ እኮ ነግሬዋለሁ።
እሱማ ነግረሽዋል።
እና
ግን ደግሞ ልክ ጊሊያድን ስታገኝ የድሮ የፍቅር ስሜትሽ እንዳይቀሰቀስ ብሎ በጣም ይፈራል።
ማለት?
ማለቴ ያው ፍቅር የወለደው ስጋት አለ አይደል? እንደዛ ነገር።
ውይ ብሩኬ፣ ምን አድርጌ ነው ውስጤን ባሳየው ሊያምነኝ የሚችለው?
አላውቅም።
እሺ አሁን ግን የት ነው ያለው?
ብቻዬን ነው መሆን የምፈልገው ብሎ ሄዷል።
በቃ እኔ መሄድ ይኖርብኛል።
ወዴት ነው?
ብሩኬ የግድ ላናግረው ይገባል። በቃ ይሄ ብቻ።
እሺ።
አቤዚ ቆንጆ፣ እንዴት ነሽ? በእናትሽ
ደግሞ ምን ቀረህና መጣ?
ናፍቅሽኝ።
እውነት አልቀረብህም።
የምሬን እኮ ነው።
ለምን እንደመጣ እኔም አንተም በደንብ እናውቃለን።
ለምንድን ነው?
ልታላግጥብኝ፣ በድል አድራጊነት ልትኩራራብኝ አይደል? ግን አትልፋ።
ለምን?
ምክንያቱም ከሄለን ጋር በመጣላቴ ከምታስበው በላይ እንደከፋኝና እንዳናደደኝ ልዋሽም ላስመስልም አልችልም።
ይህንን ቃል ካንቺ መስማት ደስ የሚል ነገር አለው።
ታዲያ ካስደሰተ ለምን ድግስ አዘጋጅተህ የሆነ ዳስ ነገር ጥለህ ሸሸ ገዳሚ አትልም?
አይ እሱ እንኳን ይቆየኝ።
ለምን ሰበብ እየፈለክ እንደምትደንስ የማላውቅ ነው እንደሚመስልህ?
ድግሱን እንኳን የማደርገው ሄለንን በእጄ እንዳስገባት አንቺንም በእጄ ሳስገባሽ ነው።
አይ ያሬድ፣ ልጅ ነገር ነህ ልበል።
ለማንኛውም ከሄለን ጋር መታረቅ የምትፈልጊ ከሆነ ላስታረቅሽ እችላለሁ።
አንተ ማን ስለሆንክ ነው እኛን የምታስታርቀን?
ምክንያቱም እኔ ካልፈቀድኩኝ ስለማትታረቁ።
ምን?
የምሬ ነው። ከዚህ በኋላ እኔ ይሁን ብዬ ካልፈቀድኩኝ ሄለን ከአንቺ ጋር ትታረቅ።
እንዴት ባክህ?
ምክንያቱም በቀላሉ ትነቂው የማትችይውን ትልቅ የክፋት ሚስማር አይምሯ ላይ ሰክቻለሁ።
እሺ።
ደግሞ እኔ ላይ ምላስሽን ባስረዘምሽ ቁጥር እኔና ጸጋ ሚስማሩን ሄድን እናጠብቀዋለን።
እመነኝ፣ ሄለንን በደንብ ነው ማውቃት። አታስብ፣ ደግሞ በቅርቡ እንታረቃለን።
ልትታረቁ ትችላላችሁ፣ እመኝን ግን አትታረቁ።
ይሄ ደግሞ ምን ማለት ነው?
ቁስል ሲድን እኮ ጠባሳ ጥሎ ነው። ለማንኛውም መልካም ቀን።
እንከፍ እንከፍ ነህ። እሺ።
ቆይ እሷ እንዴት ልትረዳኝ አትሞክርም?
የቤዚቲን ነገር ታውቂ የለ እንዴ? ለክፋት እኮ አስብ አይደለም። በቃ ያሬድን በጣም ስለምጠላው አንቺን ደግሞ እንደ ራሷ ስለምታይሽ እኮ ነው።
የፈለገ ቢሆንስ የራሴ አስተሳሰቦች የራሴ ፍላጎቶች እንዳሉኝ እየነገርኳት እንዴት ልታከብርልኝ አትሞክርም?
እሱ እኮ ጥፋት ሊሆን ይችላል፣ ግን በቃ ተረጃት።
ሁሌም መረዳት ያለብኝ እኔ ነኝ አይደለች? ብቻ
ምን አለበት?
ለነገሩ እኔ ነኝ ጥፋተኛ።
እንዴት?
አንቺ የምትወጂው ቤዛን እንደሆነ እያወቅኩኝ መድከሜ።
አረ ሄሉ፣ ምን ያክል ውድድድ እንደማረግሽ አይደው የለሽም።
እባክሽ አውቀሽ ነው፣ እሷን አስበልጠሽ የምትወጂው።
ለኔ ቆንጆ አንቺንም ውድድ ነው ማረግሽ። እንዴ ሄሉ፣ ምን ሆነሽ ነው?
እኔ እንጃ፣ ከሆነ ጊዜ በኋላ ግራ ጡቴን እያመመኝ ነው።
የምርሽን ነው?
አዎ ቹቻዬ፣ አልፎ አልፎ እንደዚህ ያደርገኛል።
ቆይ ከመች ጀምሮ ነው?
አንድ ወር 2 ወር እንደዛ አካባቢ ይሆናል። አዎ።
ኧረ አንቺ ልጅ እንደዚህ አይነት ነገሮች እኮ ችላ አይባሉም። ለቅመሟ ንገሪያትና ብትታዩ ጥሩ ነው። እሺ።
እሺ ቹቻዬ፣ ይታየዋል።
አይዞሽ።
Peace ነው።
አንተ ግን ቆይ ትንሽ አይደብርም?
ደግሞ ምን አደረግኩ?
በሚዋደዱ ጓደኛሞች መሀል መግባት ምንም አይመስጥም። እሺ።
Okay፣ ስለ ቤዚ ፍቅር ነው እንደምታወሪው? እኔ ደግሞ ሳላስበው ምን አስቀየምኩሽ ብዬ ደነገጥኩኝ።
የምር ምንም mood የለውም።
እነሱ የሚያደርጉት ነገርስ mood አለው?
ቆይ አንተ አላማ ምንድን ነው?
አላማዬማ ቤዛ ላይ target ያደረገ ነው። ስለዚህ በእሱ አካባቢ ያሉ ሰዎችን አርቄ እሷን በግላጭ አገኘኋት ማለት አይደል?
ቆይ ጅል ነገር ነህ እንዴ?
በይ በይ፣ መስመር አትለፊ።
ቆይ እንዲህ ደባሪ ነገር እያደረግ አንዲት ሴት ልጅ እንዴት ለፍቅር እሺ ትለኛለች ብለህ ታስባለህ?
አሁን እንኳን ጉዳዩ የፍቅር ጉዳይ አይደለም።
እና?
የክብር ጉዳይ ነው።
ወይኔ ፊዮሪ፣ ምን አለ የተሳፈጥከው እኔም ቢሆን ኖሮ።
አታስቢ ፊዮሪ፣ በቤዚ ጉዳይ busy ስለሆንኩኝ ወደ አንቺ አልመጣም።
አንቺ
አረ ጨዋታ ነው።
ይሻልሃል። እሺ።
ወይኔ ሴት ጎረምሳ።
እንዴ ብሩኬ፣ ወዴት ነው በዚህ ሰዓት?
ወደ ቤት።
ለምን?
እኔ እንጃ ዴቭ፣ በቃ ምንም ስሜት ያልረጋጋልህ አለኝ። እዚህ ሆኜ በአግባቡ ትምህርቴን መማር ካልቻልኩ እቤት ሄጄ ማረፍ የተሻለ ነው ብዬ ነው።
ብሩኬ፣ የምር በጣም ይደብራል። ለምን ይህን ያክል ራስን ታስጨንቃለህ?
ዴቭ፣ ወድጄ ነው አይደል የሚመስል? በቃ ልርሳውልና ደቂቃ ሳይሞላ ሀሳቡ ወደ ልቤ ይገባል። እሺ ቆይ እኔ ምን ላድርግ?
ብሩኬ፣ ጭንቀትህ እኮ ይገባኛል፣ ግን ደግሞ ያንተ መጨነቅ የባስ ይጎዳል እንጂ ምንም ፋይዳ የለውም።
በቃ ዴቭ፣ አሁን ወደ ቤት ሄጄ ሻወር ልውሰድ፣ ከዛም በኋላ ደግሞ ልተኛ። በቃ እንደሆነ እንደሆነ አድርጌ mood ኤን መቀየር አለብኝ።
በቃ እሺ። ምን አይነት ጣጣ ነው?
አንተ ተንከሴ ሲሆንክ ልጅ እነዚህን ሁለት ልጆችን ማጋጭተህ የሰላም አየር እንድተነፍስ እኔ ቹቹሽ አልፈቅድልህም። እንደው እኔ ካልሰራሁልህ እንደው ቹቹሽ አይደለሁም ዛሬ። ያሬዶ ሸበላው የክላሳችን ውበት እንዴት ነሽ? በእናትሽ።
አለሁልሽ። ቸይ፣ እንዴት ነሽ?
እኔማ peace ነኝ። ቆይ ምን ነው ብቻህን?
ረሃ ሆኜ ይሄን የሰላም አየር እየሞከርኩ።
ይገባሻል አባቴ። ከአንቺ ጋር መጣላት ምን ያክል ከባድ እንደሆነ ለጀማ አሳይተሻል።
ገና ምን አይተሽ? እኔን ያሬድን እግሬ ስር ድፍት ብላ እየየ እያለች ያሬድ ይቅር በለኝ እንድትል ነው ማደርጋት።
ወንድ ልጅ ይላል ይሄ እኮ ነው።
እና?
እኔ የምልህ ማለት ዛሬ ፈታ ስለምል ዋና ጃኩዚ ምናምን ለምን አብረን አንሄድም?
የምርሽን ነው ቹቻ?
አዎ፣ ያው ባለፈው ስለጠየከኝ ብዬ ነው።
አዎ አስታወስኩኝ። በጣም ደስ ይለኛል።
እሺ በቃ በኋላ ከ class መልስ ልብስ ምናምን ቀያይርና ደውልልኝ። እሺ።
Peace ሽ።
Style በቃ ያሬዶዬ። ዛሬማ የእትዬ አረጋሽን ብርድ ልብስ አሳጥቤ እምባ በእምባ ባላረግ እኔ ቹቹሽ አይደለም ሰራለሁ።
ዴቭ እንዴት ነህ?
አለሁልሽ አንቺ።
ዴቭ ብሩኬስ?
እኔ እንጃ አላየሁትም።
በእናትህ ዴቭ ልትደብቀኝ አትሞክር። ብሩኬስ ነው ያለው?
ሀኒቾ ሂዷል።
ወዴት?
ወደ ቤት።
የምርህን ነው?
የምሬን ነው ሀኒቾ።
ለምን?
ትንሽ ማረፍ ፈልጋለሁ ብሎ ሂዷል።
ዴቭ ብሩኬን አውርተው ነበር እንዴ?
አዎ አውርተን ነበር።
ምን አለ?
በጣም ተጨንቋል።
እሺ ዴቭ፣ ቆይ እኔ ምን ማድረግ እችላለሁ?
ሀኒቾ አንዳንዴ ለጊዜው ብለሽ የምታያቸው ነገሮች አሉ።
ማለት?
ማለቴ አሁን ብሩኬ ባለበት ሁኔታ ምንም ብትይው ሊረዳሽ አይችልም።
እና?
ሀኒቾ እሱን ማረጋጋት የምትችይው በአንድ መንገድ ብቻ ነው።
በምንድን ነው?
ጊሊያድ ሲመጣ ቃልሽን ፈጽመሽ ለብሩኬ ማሳየት ብቻ ነው።
እሱማ ልክ ነው።
እዚህ ጋር ግን አንድ ነገር አስተውይ።
ምንድን ነው?
ድጋሚ ከተሳሳትሽ እመኚኝ እንዳይነሳ አድርገሽ ነው የምትይው።
እመነኝ ዴቭ አልሳሳትም።
በነገራችን ላይ ወገንተኛ መሆን አልፈልግም፣ ግን አንድ ነገር ልጨምርልሽ።
ምን?
ድጋሚ ከተሳሳትሽ የምታጭው ብሩኬን ብቻ ሳይሆን የኔንም ጓደኝነት ነው።
አረ ዴቭ በፍጹም አልሳሳትም።
ሁሉንም ነገር አስተካክዬ የኔ ፍቅር ምርጫ ብሩኬ እንደሆነ አሳያችኋለሁ።
በይ በቃ።
በጸጊቲ ነገሩ እንዴት እየሄደልሽ ነው?
ሄለን ግን በጣም ምስኪን ናታ።
እንዴት?
በጣም እያመነችኝ እየመጣች ነው።
ታያቸው፣ ከግንብ ጋር እንደተጋጩ ማወቅ አለባቸው።
ቀጥሎ ደግሞ ምን እናደርጋለን መሰለ?
ምን እናድርግ?
ወደ ቤት ስትሄድ አብራት ትሄድና ይሄን ማር የሆነውን ጭውቴን unlimited package ትለቅባታል። ገባ?
Peace.
ቹቻ ሁሉ አማን ነው?
ወይኔ አማን፣ ይሄ ተንኮለኛ ያሬድ የሚባል ልጅ እያለ በእናትሽ ምን ሰላም አለ ብለሽ ነው?
ቆይ እሱ ግን አይደብረውም እንዴ? ምንድን ነው ከቺክ ጋር እንደዚህ የሚጋተተው?
ምን ታረጊዋለሽ?
ቆይ ግን ፎንቃ አለበት እንዴ?
አረ የለብኝም ምናምን ነው የሚለው።
እሷስ?
እሷማ በቃ ላይኔ ባላየው ነው የምትለን።
አረ ይሄ ነገር ግን style ኡን ቀየረ እንጂ የሆነ ፎንቃ ሳይኖርባቸውም አይቀርም።
አረ አይመስለኝም።
እንዴት?
ምክንያቱም ቤዛ ያሬድን ስታየው ከመጠን በላይ ነው nervous የምትሆነው።
እባክሽ አትፎግሪ።
እንዴት?
እኔም እኮ ዙፋኔን ሳየው የሀናን ስም ራሱ ሲጠራ በጣም ያስጠላኝ ነበር። አንዴ እንደውም እኮ አቀናብሬው ነበር።
ምን? የምርሽን ነው?
አዎ የምሬን ነው። ግን አሁን ተመልከቺ፣ እሱን ሳላየው ካደርኩ እንኳን እንቅልፍ ራሱ በአይኔ ሳይዞር ነው ማድረው።
አይ ይሄ ፎንቃ በቃ ሰው ላይ mood ይዛላ።
ምን ታረጊዋለሽ? ግን ቆይ ፎንቃ ሞክሮሽ ያውቃል?
ፓ የ1,000 ብር ጥያቄ ይሉታል ይሄ ነው።
ሳላስብ የማይሆን ነገር አፈነዳው እንዴ?
አረ ፊዮሪ በእናትሽ አታሽኮርምሚ።
ወይኔ ቹቻ፣ ብቻ ግን mood እያሽብኝ እንዳይሆን።
ባክሽ ኖሬ እንለፈው።
ለምን ዘለዋለን ንገሪኝ።
እህ ማስታወስ የማልፈልገው case ስላለ ነው።
ደባሪ ነገር አይደለም አይደል?
አይ ያን ያክል እንኳን ደባሪ አይደለም።
እና
ሌላ ጊዜ እነግርሻለሁ አልኩሽ አይደል እንዴ?
አቦ ትነግሪኛለሽ? አልነግሪኝም?
አልነግርሽም አልነግርሽም። ልታመጪ ነው?
እኔ ፊዮሪም እንደማመጣ ሳይሻለሁ።
እንዴ ዋን ምን ሆነሽ ነው የምትጮይው?
እናንተ ልትደባደቡ ስትሉ ነው።
ሔዋን የዋህ እኮ ነሽ። ቆይ አሁን የምር እየተደባደብን መስሎሽ ነው?
እና ምንድን ነው?
እናማ እያፍታታን ነዋ።
ማለት?
ማለትማ እኔና ፊዮሪ ከተደባደብን ትንሽ ስለቆየን ሰውነታችን ጨምደድ ምናምን ስንል relax ለማድረግ ያክል።
ምን ለመፍታታት ከፈለግሽ አንቺም ከኛ ጋር ድብድብ መሞከር ትችያለሽ።
አይ እኔ እንኳን ይቅርብኝ።
ብቻ ፈርተሽ እንዳይሆን።
አይ የምር ከሆነ ነው እንጂ የቀልድ ከሆነ አልፈልግም።
አረ እንደዛ ከሆነማ አረ ሔዋን ቀልዴን ነው። ነይ
አልመጣም። እኔ ለራሴ በባዶ ሆዴ ነው የመጣሁት። በባዶ ሆዴ ልቀጠቅጠኝ። ወይኔ ጉዴ!
ወይኔ በእናትሽ ሔዋን እኮ ማር የሆነች ልጅ ነች።
እኔ በጣም ነው የምታስቀኝ።
ፈርታ እኮ ነው።
ዴቭ ምን ሆነህ ነው? ቆዝመሃል።
አይ ምንም አልሆንኩኝም።
ምንድን ነው የተፈጠረ አዲስ ነገር አለ?
አይ ምንም የለም።
ታዲያ ምን ሆነህ ነው የደበረህ?
እንዲሁ ዝም ብዬ ነው።
እሺ ይሁንልህ። ዙፋኔን ግን አይተዋል?
አላየሁትም።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ግን አሁን ወደ class መሄድ አለብኝ። ቻው።
እሺ ሂድ። የሆነ የደበቀኝ ነገርም አለ። ሔዋን ዙፋኔን አይተሽዋል?
አዎ የሆነ ሰዓት ላይ አይቼው ነበር።
ቆይ ምንድን ነው እኔ ማላውቀው የተፈጠረ ነገር አለ?
አረ ምንም አልተፈጠረም።
ሔዋን በእናትሽ ንገሪኝ።
እሺ እነግርሻለሁ። ብሩኬ ትንሽ ተረብሿል።
ማለት በምን ምክንያት?
በጊሊያድ ምክንያት።
ጊሊያድ ምን?
ማለቴ ሰሞኑን ጊሊያድ ይመጣል
እና
አንቺ ብሩኬን እንደምትመርጠው ለጊሊያድ ቆርጣ ለመናገር ወስናለች።
እና
ግን ብሩኬ ደግሞ ሊያምን አልቻለም።
ልክ ነው። እሷ ልጅ እኮ ለማመን በጣም ከባድ ነው።
አይ አሁን ከስተቷ በደንብ ስለተማረች በትክክል ውሳኔዎቿን ትተገብራለች።
እስኪ እናያለን። ለመሆኑ እሱ የት ነው?
እኔ እንጃ አላየሁት።
በቃ ሄጄ ላገኘው።
ቆይ አትሂጂ፣ ላናግርሽ የምፈልገው ጉዳይ አለኝ።
ምንድን ነው?
ምን መሰለሽ ፊዮሪ፣ በእርግጥ ይሄን ነገር ድሮም ቢሆን እኔና ዳዊት ልንነግርሽ ሞክረን ነበር።
ስለምንድን ነው የምታወሪው ሔዋን?
እርግጥ ነው ብሩኬን አንቺ በጣም ታፈቅሪዋለሽ፣ ግን ደግሞ አንድ እውነት አለ
እኮ። ምንድን ነው እሱ?
እነርሱ እርስ በርስ በጣም ይፋቀራሉ እና የሆነ ነገር በተፈጠረ ቁጥር ብሩኬ አንቺ እንደሚሆን ተስፋ ማድረግሽን መተው አለብሽ።
የእኔ ሊሆን እንደማይችል እኮ አሁን ገብቶኛል።
ከገባሽ በቃ አታግኝም።
ግን ብቻውን ሲሰቃይ በጣም ያሳዝነኛል።
አውቃለሁ ያሳዝንሻል። ግን ደግሞ ስሚ፣ እሱ የሆነ ነገር በሆነ ቁጥር አንቺ እሱን ትሪት ለማድረግ መሞከርሽ አንቺን በጣም ይጎዳሻል።
እና ምን ላድርግ?
ሁሉን ነገር ተይና እዚህ ከኔ ጋር ቁጭ በይ እስኪ እንጫወት፣ እናውራ። በፍቅር ነገር ተጠምደን እኮ ልጅነታችንን ራሱ ረሳነው።
እኔ እኮ እንደሱ አይነት ነገር አላውቅም።
ምንድን ነው የማታውቂው?
ቀልድ፣ ጨዋታ፣ የልጅነት ጊዜ ምናምን ያልሻቸውን ነገሮች ጭራሽ አላውቅም።
እሱማ እኔ ጋ ሞልቷል። በልጅነቴ ከምወደው ጨዋታ ውስጥ አንዱን ላጫውትሽ።
የአንቺ ነገር እኮ አይታወቅም። መቼም በዚህ እድሜያችን ቃቃና አባሮሽ እንጫወት እንደማትይኝ ተስፋ አደርጋለሁ።
ቆይ እኔ ላሳይሽ። እንደዚህ በይ፣ እንደዚህ በይ። አዎ እቴ ሜቴ የሎሚ ሽታ ያሰውዬ ምን አለሽ ማታ ምንም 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 አላለኝ ትዳሩን ፈቶ ልውሰድሽ አዎ አልወስድሽም ትዳሩን ፈቶ ምሎልኛል ጋሻ ጦር ከቤቴ በላይ ጉራ ሰፍሮ ጉራ ሰፍሮ የለችም።
እንዴ ትዳሩን ፈቶ?
እኔ ደግሞ ይኸኛውን ላሳይሽ። ነይ ቁሚ። ያሺ እፉዬ ገላ ላባሽ ገለባ ሜዳ ነው ብዬ ገደል ስገባ ገደል ገብቼ ልወጣ ስል ጅቡ መጣብኝ ከእግሬ ስር ከእግሬ ስር አው አው።
በጣም ደስ ትላላችሁ። እናመሰግናለን ሀና። ይሄ ጨዋታ እንዴት ደስ ይላል መሰለሽ።
እውነት ሀኒቾ ከፈለግሽ ላጫውትሽ።
ኧረ እኔ ለእናንተ ማዝኜላችኋለሁ።
ምን ነው ልጆች ሆንብሽ እንዴ?
ለማንኛውም አይመለከተኝም። ሄዊ በኋላ አብረን ወደ ቤት እንሄዳለን። እሺ?
እሺ ሀኒቾ አብረን እንሄዳለን።
ሄዋን።
አቤት ፊዮሪ።
አመሰግናለሁ። እሺ ጓደኛዬ።
እንዴ ፊዮሪ፣ ቆይ ምን አድርጌ ነው የምታመሰግኝ?
ብቻዬን በር ተዘግቶብኝ ቲቪ ላይ እያፈጠጥኩ ነው ያደግኩት። ለማንኛውም ሄዊ የማላውቀውን የልጅነት ጊዜ ስላሳየሽኝ በጣም አመሰግናለሁ።
አራት አካብጁ። ከፈለግሽ ብዙ ጨዋታ አለኝ፣ ሁሉንም አጫውትሻለሁ። እሺ። እንዲያውም
እንዲያውም ምን ጨርሻ?
እንዲያውም እኔ የ class ልጆች እንዴት በዚህ እድሜዋ ትጫወታለሽ ብለው mood እንዳይዙብኝ ነው እንጂ እኔማ ብዙ ጨዋታ ብጫወት በጣም ነው ደስ የሚለኝ።
እሺ እንጫወታለን።
ደስ ይላል።
የምር ያሬድ መቸገር እኮ አልነበረብህም። ብቻዬን መሄድ እችል ነበር።
የሚቆጨኝ ነገር እንዲፈጠር ስለማልፈልግ ነው።
ማለት?
ማለትማ ብቻሽን ሄደሽ የማታውቂ ልጅ በእኔ ምክንያት ከጓደኛሽ ከተጣልተሽ አንዱ ደግሞ መንገድ ላይ አፈፍ ቢያደርግሽ?
አልቀረብም። አሁን አንተ ልታስጥለኝ ነው?
እንዴት አላስጥልሽም? ምን ነው ፈሪ ነው እንዴ ይመስልሽ?
ከዚህ ቀደም አዎ።
ዛሬስ?
አሁን እንኳን በደፈናው ጀጅ ማድረግ ስለማልፈልግ መቀባጠሩ ይቅርብኝ።
ተመስገን።
ምን ነው?
ሄለን የኔን ንግግር ከቁም ነገር ወስዳ መስማት ስለጀመረች ፈጣሪ ማመስገን አለብኝ።
ይህን ያህል ግትር ነበርኩ እንዴ?
አዎ የምር ሄሉ፣ ግትርነትሽ እኮ ውበትሽን የሌለ ደብቆት ነበር።
ምን?
የምሬ ነው ሄሉ። እስኪ ተመልከቺ፣ ዛሬ ፈታ ብለሽ ስትስቂ እኮ ዓለም ከአንቺ እኩል የሳቀሽ ነው ይመስለው።
ኧረ ያሬድ ይህን ያህልም አታካብዱ።
እንግዲህ እኔ ያሬድ እንደዚህ ነኝ። መደነቅ ያለበትን አደንቃለሁ፣ መተቸት ያለበትንም እንደዛ።
እና
እኔ የምልሽ ምርጥ ጓደኛሽ ወንድምሽ ነኝ አይደል? እና አሁን የምልሽን ነገር በሌላ ነገር እንዳትወስጂብኝሽ።
ምን ልትለኝ ነው?
በጣም ቆንጆ ነሽ።
አመሰግናለሁ።
ምስጋና እንኳን አያስፈልገውም።
ያሬድ፣ ከዚህ በኋላ ሰፈር ስለደረስኩኝ ባንሄድ ደስ ይለኛል።
ስሜን ከነኮሌታው ስጠሩት ደስ አይለኝም።
ማለት?
አስቢው እስኪ ያሬድዬ፣ ያሬዶ፣ ያያ እያሉ መጥራት አስለምደውኝ ዛሬ አንቺ ያሬድ ስትይኝ እንዴት አልከፋ?
እንግዲህ እሱ የልምድ ጉዳይ ይመስለኛል።
ካልደበረሽ ግን ብታሳጥሪልኝ ደስ ይለኛል።
ማን ብዬ?
ያያ።
ያያ።
ወይዬ። እስቲ ድገሚያት።
ያያ።
አሁን ደግሞ እስቲ ለስለስ አድርገሽ።
እንግዲህ የምችለው እስከዚህ ድረስ ብቻ ነው።
ስቀልድሽ ነው። በቃ ልሂድ።
እሺ ቻው።
በቃ።
ማለት?
ኧረ አይመስጥም። ሰው እንኳን የክላሱን ልጅ ሌላውንስ አይደል እንዲያቅፉ ቻው የሚለው። ስለዚህ አቅፈሽ ቻው በይኝ።
እሺ አመሰግናለሁ። ያሬድ፣ ካልደበረ አንድ ነገር ልነግርህ እፈልጋለሁ።
ምንድን ነው?
ከቤዛ ጋር በመጣላቴ ብቸኝነት እንዳይሰማኝ ቤቴ ድረስ ስላደረስከኝ አመሰግናለሁ።
ችግር የለውም።
ግን ደግሞ ከዚህ በኋላ እንድሸኘኝ አልፈልግም።
ለምን?
በቃ ውሳኔ ነው። ውሳኔን ደግሞ እንድታከብርልኝ እፈልጋለሁ።
ኧረ አከብርልሻለሁ። ከቤዛ ጋር የተጣላሽበት ጉዳይ ምን ሆነ ነው?
እሺ፣ በድጋሚ አመሰግናለሁ።
ችግር የለውም። Hello hello፣ ወይ ጸጌ አይሰማም? አለሁልሽ። እንዴት ነሽ? እባክሽ ዛሬ እንኳን አይመቸኝም። ጃኩዚ ከቹቻ ጋር እየሄድኩ ነው። አንቺ ደግሞ በቃ ሌላ ቀን ነው። በይ በይ፣ ቻው በቃ። ቹቻ።
ያሬዶ።
ቹቻዬ።
ወይ።
Peace ነሽ?
አለሁልህ።
እና የትም ትወስጂኝ?
እንዴ የት ብለህ ነው የመጣኸው?
ጃኩዚ።
እና የኔን ጃኩዚ እኮ ላሳይ ነው።
እዚህ? እሺ።
ናስቲ አትቸኩል። ማዘር ማዘር።
አቤት። ወይ ቹቻ መጣሽ እንዴ?
አሁን ማማ መጥቼልዎታለሁ።
እሰይ እንኳን ደህና መጣሽ። ይሄ ደግሞ የማን ነው ጎረምሳ?
ጓደኛዬ ነው ማዘርዬ።
እህ እንደነ ፊዮሪ?
ልክ እንደዛ ነገር።
አይ መልካም። ደህና ዋልክ የኔ ልጅ?
ደህና ነኝ ማዘር። እንዴት ነው?
ደህና ነኝ የኔ ልጅ። እና አሁን ትችያለሽ? ተሽሎሻል?
አዎ ማዘርዬ በደንብ ተሽሎኛል፣ እችላለሁ።
እና ታዲያ እሱ ምን ሊሰራ መጣ? ውይ የኔ ልጅ በሞትኩት። ስም ማን ነበረ?
ያሬድ ይባላል።
ማዘር አይ ጃኩዚ ምናምን መግባት እፈልጋለሁ ሲለኝ ነው የኔን ጃኩዚ ላሳየው ይዤ የመጣሁት።
ነው። አይ መልካም አድርገሻል። መቼም አንቺ አያልቅብሽ እንደው።
ምን አሉኝ ማዘር?
አይ ምንም አላልኩም የኔ ልጅ። እና አሁን ምን ላምጣልሽ?
ማዘርዬ እርስዎ የጃኩዚውን ፎጣ ብቻ አምጡልኝ፣ ሌላውን ነገር እኔ አዘገጃጃለሁ።
እሺ መልካም፣ ይዤ መጣሁ። በቃ ጠብቁኝ።
እሺ ማዘር።
እሺ።
ቹቻ ቹቻ።
ቹቻ፣ ምንድን ነው ነገሩ? አንቺ ቹቻ፣ ምንድን ነው ነገሩ? ምን እያደረግሽ ነው? ኧረ አናግሪኝ፣ ምንድን ነው? ወይኔ አቤት። ቹቻ፣ ኧረ በስመ አብ። አንቺ ቹቻ አናግሪኝ፣ ምን እያደረግሽ ነው?
ምን እሺ ነው?
ምንድን ነው ነገሩ? ምን እየሆንሽ ነው?
የኔን ጃኩዚ ላሳይ setup fix እያረኩ ነው።
ማለት?
ማለትማ ፍልውሃን ባናሄድ ሶደሬን ባናይ ሻወርን እንውሰድ ብረት ምጣድ ላይ ሲሉ አልሰማም ደረጀና ሀብቴ?
እና?
እናማ እዚህ መዘፍዘፊያ ላይ ትቀመጥና ጃኩዚ ያልከውን ነገር ትጠቀማለህ።
ኧረ ላሽ፣ ሙድ ትይዣለሽ እንዴ?
ኧረ እኔ መች ደልቶኝ፣ አንተ ነህ እንጂ ሙድ እየያዝክ ያለው። ና አሁን ጃኩዚ ምናምን ትንሽ እዚህ ውስጥ ተንቦራጨቅ። አይ በጣም ና ና።
እዚህ ውስጥ?
አዎ እዚህ ውስጥ።
ይሄ ብቻ የጃኩዚን ፎጣ አምጥቻለሁ።
እሺ ማዘርዬ።
ምንድን ነው ነገሩ?
እንግዲህ ልጄ ተባረክ። ባለፈውም ሶስቱ ጓደኞቿ መጥተው ባያግዟት ኖሮ አትችለውም ነበር አጠባውን።
ምን? ቆይ ቹቻ፣ እማማ ምን እያሉ ነው?
ባጭሩ ያሬድ፣ እኔ ቹቹ ልብስ እያጠብኩ ነው ታናሽ እህቴን የማስተዳድረውና ራሴ የምማረው።
ምን እየቀለድሽብኝ ነው?
የምን ቀልድ አመጣህ ልጄ? ይልቅ አግዛት። እኔም እኮ እንዳላግዛት አቅም ያነሰ።
እንዴ ቹቻ፣ እኔ እኮ ልብስ አጥቤ አላውቅም።
አብሽር፣ እኔ አስተምርሃለሁ።
No, no፣ እንደሱ እኮ ፈጽሞ አይሆንም። I have to go.
ምን?
መሄድ አለብኝ።
እስኪ አንተ ወንድ ነህ ከዚህ ንቅንቅ ትላለህ?
ማለት?
ከዚህ መውጣት የምችለው ይህንን ልብስ አጥበህ ስትጨርስ ብቻ ነው።
ካልሆነስ?
ካልሆነማ ከዚህ ንቅንቅ ማለት አትችልም።
ነው እንደሱ። አንቺ ማዘር ዝም ይላሉ እንዴ?
አይ እንግዲህ ልጄ ቻለው። አንድ ጊዜ ቹቻ ገራዥ ከገቡ ሳይጠገኑ መውጣት የለም። በል ቻለው።
ኧረ ቹቻ በእናትሽ በቃ አፈችም እንዴ?
ታሚ ወደዛ።
ኧረ ቹቻ።
አምጣ።
ተረጋጊ እስኪ።
ጃኬቱ እንዳይከብድ።
ኧረ ጋሼ ሙት።
ሌላ የምታወላልቀው ነገር የለም?
የለም በቃ።
እንኳን በጉራ ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ ዝቅ እያሉ ነው ተናንሶ ኑሮ ላካበደማ አይሆን ዘንድሮ። ትልቅ ፈጣሪ ነው ትልቅ ለዘላለም የሰው ትልቅ የለም። የእድሜ ሰረገላ የእድሜ ሰረገላ ወትሮ ሞት አይሞላ። እንዴ ያሬዶ እያስለቀቅሽ እንጂ።
ጋሼ ሙት ቹቻ፣ የምትሰሪው ስራ በጣም ነው የሚደብረው። እሺ?
ኧረ እባክህ እንደውም ይሄ ሲያንስ ነው። እሺ?
ቆይ ምን አደረግኩሽ?
የግድ እኮ እኔን የሆነ ነገር እስከምታደርገኝ መጠበቅ የለብኝም።
እነ ቤዛን ባረኳቸው ነገር ከሆነ በጣም ይደብራልሽ።
ትሰማኛለህ ያሬድ? ይህንን የማደርገው እነ ቤዛን ባደረግካቸው ነገር አይደለም።
So what?
ህይወት ምን እንደምትመስል በትንሹ በ highlight ላሳይ ስለፈለግኩ ነው። እያጠብሻት ያሬዶ።
ጎሽ የኔ ልጅ ተባረክ። አንተ ባትመጣ ኖሮ እኮ ይህች ልጅ አትችለውም ነበረ።
ማዘር በእናቱ ትንገሯት ይብቃኝ። እጄ እኮ እየተላላጠ ነው።
አይ ትለምደዋለህ። ምን እኔም እንዲሁ ሳጥብ ውሃ ይቋጥራል፣ ይላላጣል፣ ግን ይለመዳል። ትለምደዋለህ፣ ምንም አይልም። አይ አንቺ ታምረኛ የሆንሽ ልጅ አያልቅብሽም አይደል?
አይ ማዘርዬ፣ ልጁ ከመጠን በላይ ነው የተጨማለቀው። እሱ ጠግቦ ስላደረ ሁሉም ሰው ጠግቦ የሚያድር ነው የሚመስለው።
እና እዚህ አምጥተሽው ልብስ ስላጠበ በአንድ የሚለወጥ ነው እንደሚመስልሽ?
አይ እንደሱ ሳይሆን በዙሪያው ራሳቸውን እየደገፉ የሚማሩ ልጆች እንዳሉ አውቆ ሰው ለሚመጻደቀው ምናምን ነገር በልክ እንዲያደርገው ስለፈለግኩ ነው።
አይ አንቺ ልጅ በይ እስኪ ይሁንልሽ። ገና ሳላየው ራሱ አንጀቴን በላኝ።
ማዘርዬ፣ እኛን ደግሞ ጨጓራችንን ነው ላጥ ያደረገን። ማዘርዬ እንደውም ደወለ። ይኸው ማዘርዬ ሲመጣ ደግሞ ያልኩትን ነገር እንዳይረሱ እሺ። በቃ ምንም ነገር እንደማያውቁ ነው።
እሺ ብረሳ እንኳን ያው እንግዲህ ያለ አይደለ የእድሜ ነገር ታውቂዋለሽ። በሆነ ምልክት አስታውሽኝ።
እሺ ማዘሬ።
እሺ።
Hello፣ አይ አሬዶ ያልኩ ቦታ ደርሰሃል? በቃ መጣሁ፣ እዛው ጠብቀኝ። እሺ እሺ ማዘርዬ ይዤው እመጣለሁ። እሺ ያልኩትን ደግሞ እንዳይረሱ።
እሺ እሺ። ወይ ጉድ! ምን አይነት እብድ ልጅ ናት እንደው። የኔ ልጅ ያሬ።
አቤት ማዘር።
በቃ ለዛሬ ይበቃል።
እውነቶትን ነው ማዘር?
አዎ እውነቴን ነው።
አሹቻ ይብቃኝ።
አዎ ይብቃ።
ጎሽ የኔ ልጅ ተባረክ።
እንዴት ነው ያሬድ?
እንዴት ነሽ?
ምን ነው የደበረ ትመስላለህ? ችግር አለ እንዴ?
አይ ምንም የለም።
አይ የሆነ ነገርማ እንደሆንክ ፊት ያስታውቃል። ቆይ ምንድን ነው ነገሩ?
ጋሼ ሙት ቹቻና ቤዛ የሚባሉ ልጆች ግን ደባሪ game ነው የተጫወቱ ያሉት።
ምን ተፈጠረ?
እሱን ሄደሽ ቤዛ ነው ቹቻን ጠይቂያቸው።
ቆይ ያሬድ እባክህ ምን እንደሆንክ ንገረኝ።
ተይ ሄሉ፣ ምንም ባልሽ ይሻላል።
እኮ ለምን?
ምክንያቱም ምን እንደተፈጠረ ብነግርሽ ይደብርሻል። ያ ደግሞ ከቹቻ ጋር ወይ ከቤዛ ጋር ይበልጥ ያጋጭሻል።
ይህን ያህል ምን አድርገው ነው?
ይቅርታ ሄሉ፣ ምንም ልልሽ አልችልም። አዝናለሁ።
ዴቭ፣ ቆይ ምን እየተካሄደ ነው?
አልገባኝም።
ከትላንት ጀምሮ ዙፋኔን አላየሁትም። በዛ ላይ ደግሞ ትምህርት ቤትም አልመጣም። ቆይ ምንድን ነው?
እኔ አላውቅም።
ወይኔ ፊዮሪ፣ ቆይ ይሄ ሁሉ የሆነ ያለው በዛች አልጠግባኝ ነው አይደለ?
ምን?
አዎና፣ ጊሊያድ የሚባለው እንደሚመጣ አውቆ አይደለ እንዴ ዙፋኔ የሚያው ከፍቶት የጠፋው?
እኔ እኮ ልትናደጂ ትችያለሽ ብዬ ነው ምንም ልልሽ ያልፈለግኩት።
መሄድ አለብኝ።
ወዴት?
ዙፋኔ ጋር።
ማለት እቤት?
አዎ ቤት። ይሄኔ ምን እየተሰማው እንደሆነ ታውቃለህ?
ከባድ ነገር እያሳለፈ እንደሆነ ይገባኛል።
አይገባህም ዴቭ። ይሄን ስሜት ሊረዳው የሚችለው በተመሳሳይ ስሜት ውስጥ ያለ ሰው ብቻ ነው እንጂ አንተ አይገባህ።
በቃ እሺ አሁን ተረጋጊ። ባይሆን የሆነ ዞር ያለ ቦታ ሄደን ስልክ እንደውልለታለን።
የሚያነሳል ይመስላል?
እሱ ባያነሳ እንኳን ማሚ ጋር እንደውላለን።
እሺ በቃ እንሂድ።
ጸጋ፣ ቆይ ያሬዶ ምን ሆኖ ነው? ምንም አልሆነም። በእናትሽ አትደብቂኝ ጸጊ።
ምንም ነገር አትንገሪያት ስላለኝ ምንም ልነግርሽ አልችልም።
በእኔ ምክንያት የሆነ ነገር እንደሆነ እያወቅኩኝ ዝም እንድል ነው እንዴ የምትፈልጊው?
ነገሩን ከማባባስ ዝም ማለት ይሻላል።
ጸጊ፣ እያስጨነቅሽ ነው በጣም።
ቆይ ቹቹ ምን አስባ ነው? እሷ የሁላችንም ጓደኛ አይደለች? እንዴት ለቤዛው ግና እንደዚህ አይነት ደባሪ ስራ ትሰራለች?
ቆይ ቹቻ ምን አድርጋ ነው?
ትናንትና አብረን እናሳልፋለን ብላ ልጁን የማያውቀው ቦታ ወስዳ አስገድዳ ልብስ አታሳጥበውም መሰለሽ?
ምን?
ይሄ ምንም ሰርቶ የማያውቅ ልጅ እጁ እንዴት እንደሆነ ባየሹ።
ቆይ ቹቻ እንደዚህ ማድረግ ለምን አስፈለጋት?
ምን ጥያቄ አለ? ቤዛ ተነካች ብላ ለእሷ መወገኗ ነው። በዛ ላይ አንቺ የራስሽን ውሳኔ ስትወስኝ በእኛ ምክንያት የራቅሻቸው ስለመሰላቸው ልጁ ላይ ዘመቱበት። በጣም ነው የሚደብረው።
ቆይ ሰው ሁሉ አብዷል እንዴ?
አሁን በደንብ መስመሬ ላይ እየገባሽ።
በእናትህ ዴቭ በጣም እየጨነቀኝ ነው፣ ደውልለት።
እሺ አንዴ ቆይ ልሞክርለት።
ምንድን ነው ያነሳው?
አለማንሳት ሳይሆን ስልኩ አይሰራም።
ምን?
ጥሪ አይቀበልም ነው የሚለኝ።
ወይኔ ጉዴ! ወይኔ ዴቭ፣ በእናትህ የሆነ ነገር አድርግ። እኔ በጣም እየጨነቀኝ ነው።
ቆይ እስኪ ማሚ ጋር ልደውልላት።
እሱ ጥሩ ሀሳብ ነው ዴቭ፣ ግን እሷንም በማያስጨንቅ መልኩ መሆን አለበት። እሺ።
አታስቢ፣ የሆነ ዘዴ ፈጥሬ አናግራታለሁ።
እሺ።
ቆይ ቹቻ፣ ምንድን ነው ነገሩ?
እንዴ ሄሉ፣ ምን ሆነሽ ነው?
ምን ለማድረግ እየሞከርሽ ነው?
ምን አደረግኩ?
ለቤዛ ተደርበሽ ያሬድን በእኔ ምክንያት እንደዛ ማድረግሽ ትክክል ነው?
ምን?
አዎና፣ የሆነች ቹቻ በጣም ታሳዝኛለሽ። እንደዚህ አይነት ሰው አትመስይኝም ነበር።
አረ ሄሉ በእናትሽ ተረጋጊ።
እንዴት ልረጋጋ? እስኪ ንገሪኝ። ቆይ ምን ብትልሽ ነው ሄደሽ እንደዛ ያደረግሽው? የኔና ያንቺ ጓደኝነት ይሄ ነው? በቃ አለቀ?
እንዴ ቆይ እኔ አንቺ ምን አደረግኩሽ?
ከዚህ በላይ ምን ታደርጊ? በእኔ ምክንያት ሄደሽ ያሬድን እንደዚህ ማድረግሽ በቂ አይደለም?
አረ ሄሉ በእናትሽ ተረጋጊ። እንዴ
እውነት ቹቻ፣ ከአንቺ እንደዚህ አልጠብቅም ነበር። ትልቅ ሰው ትመስይ ነበር። ለካ ትንሽ ነሽ።
ምን? ሄሉ አንቺ ነሽ እኔን ትንሽ እያልሽ ያለሽው?
አዎ፣ የትልቅ ሰው አስተሳሰብ ያለሽ ይመስለኝ ነበር፣ ግን በጣም የትንሽ ሰው አስተሳሰብ ነው ያለሽ።
ሄዊ በእናትሽ ብሩኬ ምን ሆኖ ይሆን የቀረው?
ያው እራሱን ለማረጋጋት ፈልጎ ይሆናል።
ሄዊ በቃ እኔ ብሩኬ ራሱን ይጎዳል ብዬ በጣም እየተጨነኩኝ ነው።
አይዞሽ ጓደኛዬ፣ ብሩኬ እንደዛ አያደርግም። እሺ።
እንዴት እንደዛ አልሽ?
አይ ባለፈውም ከዚህ በኋላ ለእናቴ ስል ራሴን አልጎዳም ብሎ ለዴቭ ቃል ገብቶለታል።
ምን አለ ጊሊያድ ቶሎ በመጣና ከዚህ ጭንቀት ቶሎ በተገላገልኩኝ።
አይዞሽ ጓደኛዬ፣ ሁሉም ያልፋል። እሺ።
እሺ።
ዴቭ እናቱ ምን አሉ?
በጣም ግራ የገባው ነገር ነው።
ምንድን ነው እኮ ንገረኝ።
ጠዋት ዩኒፎርሙ ለብሶ ቦርሳውን ይዞ ወደ ትምህርት ቤት ሄዷል ነው ያሉኝ።
ምን?
እንደዛ ነው ያሉኝ።
ታዲያ እሺ ቆይ እዚህ ካልመጣ የት ሄዶ ነው ይባላል?
እኔ እንጃ ፊዮሪ።
ብቻ አሁንም አጎቶቹን ሊያገኝ ሄዶ እንዳይሆን።
በፍጹም አይሆንም። ምክንያቱም አጎቶቹን እንደማያገኝ ቃል ገብቶልኛል።
እርግጠኛ ነህ?
እርግጠኛ ነኝ።
ታዲያ እሺ የት ሄደ ይባላል?
አላውቅም።
ጥፋትሽን አምነሽ ይቅርታ በመጠየቅ ፋንታ እንደዚህ ነው የምታደርጊው?
እንዴ ሄሉ፣ ቆይ ደግሞ ምን አደረግኩ?
ከዚህ በላይ ምን ታደርጊ?
ኧረ አንቺ ልጅ በፈጠረሽ ረጋ በይና እናውራ።
የምር አንቺንም ቹቻንም እንደማውቃችሁ ነበር የማስበው። እንደማላውቃችሁ ግን አሁን ገባኝ።
ቆይ ለምን የሆንሽውን አትናገሪም?
ጥሩ ጓደኛሽ ቹቻ ያሬድን በግድ ልብስ አሳጠበችው።
ምን?
እውነት አላቅም ልትይ ብቻ እንዳይሆን።
አባቢ ይሙት ሄለን አላውቅም።
በጣም ታሳዝናላችሁ። ይህ ሁሉ በእኔ ምክንያት ነው አይደል?
ሄሉ አባቢ ይሙት አልኩሽ እኮ ስለምታወሪው ነገር ምንም አላውቅም።
ሰሜንሽ እንደዚህ አይነት የወረደ አስተሳሰብ እንዳላችሁ አላውቅም ነበር። እንኳንም በጊዜ ገባኝ።
ምን?
አዎ በጣም ታሳዝናላችሁ።
ይህች ልጅ ምን ሆናለች? አባቢ ይሙት እያልኳት እንኳን አታምነኝም።
ፊዮሪ የት ነሽ? ፊዮሪ ለምን ቆይ እንደዚህ ትሆኛለሽ? ለምን አትረጋጊም?
አልረጋጋም። ይሄ ሁሉ የሆነው በእሷ ምክንያት ነው።
ቆይ እሺ አሁን እንዴት ምን አድርጊ ልትያት ነው?
አንቂያት ከገባሽበት ገብተሽ ዙፋኔን አምጪ ነው የምላት።
ፊዮሪ እሱንም እኮ ተረጋግተን ማድረግ እንችላለን።
በእናትህ ዴቭ ከመንገዴ ዞር በል።
በእናትሽ ፊዮሪ ሰምኝ።
አልሰማህም፣ ልቀቀኝ።
ምን አይነት ጣጣ ነው በፈጣሪ።
እንደዛ ነው ጓደኛዬ።
ወይኔ ጉዴ! ፊዮሪ እሳት ለብሳ ወደኛ እየመጣች ነው።
ደግሞ ምን ሆና ይሆን?
ያው በዙፋኗ ጉዳይ ነው።
ችግር የለውም አንቺ እኔ ላይ ጣዩ። እሺ ምንም እንዳትፈሪ። ምን? አዋ ከዚህ በኋላ ምንም ቢመጣ አልፈራት።
አንቺ ቆይ ችግርሽ ምንድን ነው?
ቆይ ፊዮሪ መጀመሪያ ተረጋጊ።
ባልረጋጋ ምን ልታመጪ ነው
እንዴ? ብቻ ጓያልሽ እንዳይሆን። እኔ እኮ ሔዋን ነኝ ገባሽ?
አይደለም ሔዋን ማንም ልትሆኚ ትችያለሽ። እሺ አይመለከተኝም።
እንግዲያውስ አንቺ ወንድ ነሽ፣ እኔን አልፈሽ እሷን ትነኪያታለሽ።
አንቺ እኔን ነው እንደዚህ የምትናገሪው?
አንቺ ነው ምን ታመጫለሽ?
ምን እንደማመጣ ማሳይሻለሁ።
ሁላችንም ስለ ጎፋ ይመለከተናል።
የጎፋ እናቶች ሲቃ የሁላችንም ሲቃ ነው።
የጎፋ አባቶች እንባ የሁላችንም እንባ ነው።
የእናትን ሞት አምኖ መቀበል ከብዶታል።
ወጣቱ በገፍ አልቋል።
የጠፋ ነፍስ ባይመለስም፣
ያጣናቸውን ባንመልስም
ፈጣሪ መጽናናቱን ይስጣችሁ።
ሁላችንም የአቅማችንን እንሆ።
ለወገን ደራሽ ወገን ነውና ወገንተኝነታችንን እናሳይ።
በአፍላ ፍቅር ቤተሰብ ስም
ያለንን በማካፈል ኃላፊነታችንን
በትንሹ ተወጥተናል። ካለንም ለማካፈል አናመንታ።
ሁላችንም የበኩላችንን ማድረግ አንዘንጋ።
ማንም ባለበት አይቆይም። ነጋችሁን ዛሬ አስተካክሉ።
ለጎፋ ሕዝብ ድምፅ እንሁን። ማንኛውም ሰው መርዳት የሚፈልግ ከታች ባለው የአካውንት ቁጥርና የ SMS ቁጥር መርዳት ይችላል።
ሰው ለመርዳት ሰው መሆን በቂ ነው።